ሊሊ በታገተችበት ተፈታች። እንኳን ደስ አላችሁ ቤተሰብ። ሊሊ በታገተችበት አክስቷ አግታት በነበረችበትም ባቡሬ እንግዲህ አዝኖ ለቋታል ማለት ነው። እናም ደግሞ አዴና ዴቭና ቲና አብሮ በተኙበት አዴ ገብታ አዋረደቻቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም፣ ፍቅር፣ እዝነት አይለያችሁ እያልኩኝ እንግዲህ ቪዲዮን በ like በ like ጀምሩት ማለት ነው። ለቤት አዲስ የሆናችሁ like እና subscribe እያደረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ እያልኩኝ ወደ ቪዲዮ እንሄዳለን። ሰራተኛዋ አደይ ክፍል 111 ነው ይዤላችሁ የመጣሁት። እንግዲህ ሰራተኛዋ አደይ በጣም በጉጉት የምንጠብቀው ድራማ ነው ማለት ነው። ዛሬ ደግሞ እሱን ነው አብረን የምንፈተፍተው። ሊሊ በታገተችበት አክስቷ እንግዲህ የቤቱን እንትን የውርሱን ሁሉ ነገር እንዳትካፈል በማለትም አሳግታት ነበር። ነገር ግን ያሳገተችው ለሷ የሚያዝንና ሩሩ አዛኝ የሆነ ለሷ አጋጥሟት ነበር። እንደዚህ ሲያጋጥማችሁ እንደዚህ አይነት አዛኝ የሆነ ሰው ያጋጥማችሁ፣ ከገገማ ሰው ያሪቃችሁ ነው የሚለው። እንግዲህ እሱም በጣም አዝኖላት እንደው ሁል ነገሯን ሁኔታዋን ሁል ነገር ነግረው ቤተሰብ ማንም የሚረዳት ማንም የሚያግዛት ሰው እንደሌለም ስትነግረው ብዙ ጊዜ ሁኔታዋን ሁሉ ነገሯን ሰፍ ብሎ ነው የሚጠብቃት። እናም ደግሞ ዛሬ ተፈታ ያሰበችው አክስቷ እንግዲህ ቀጠሮ ዛሬ ቀን ነበር። ቀጠሮዋን እንግዲህ ወታ ሄዳ ዛሬ ደስ ብሏት አሸንፋ መታለች። እንኳን ደስ አለሽ ሊልዬ፣ በጣም ደስ ብሎኛል ስላንቺ፣ ጀግና ጎበዝ እህት ነሽ ማለት ነው። እንዲሁም ለአዴ ሰራተኛው አዴ እንግዲህ የዴ ፍቅረኛ ማለት ነው ቲና በጣም አዴን ስለምትአፈን ዴቭን ስለምትወደው ከዛ በኋላ እንግዲህ ፍቅርና ቲና ተመካክሮ ይህንንም መጀመሪያ ቤዛ የሁለቱን ሁኔታ አይታ እናንተ ግን ምንድነው ለምንድነው አዴን ዴቭን የምትፈልጉት ከሆነ ተመካክራችሁ አንድ ነገር አታረጉም? ስለዚህ አዴ እንደሆነ ዴቭን አለቅቅላችሁም በማለትም ያወሩ ያለ ዴቭና አዴ ተያይዞ ይገባሉ። በዛን ሰዓትም እንኳን ዴቭ ደህና መጣ፣ ስላንተ ነበር ሁለቱም የተናገሩ። ስለዚህ ከቻልከ ሶስቱን መግባቸው ካልቻልከ እንግዲህ አዴም አንቺ አንዳንዴ ዴቭን ለቀቅ አርግላቸው በማለትም ተናገረች። ዴቭም እነዚህ ምንድን ነው የሚያወሩት በማለት አዴ ተያቸው፣ እነሱ ስራ ፈትናቸው እንሂድ በማለትም ትናገረዋለች፣ ይናገራታል ማለት ነው። በዛን ሰዓትም እሱም ሲሄድ አዴ እናንተ ቤዛ የምታወራው ምንድን ነው? እናንተ ምንድን ነው የምታወራው? ስል ባክሽ ገብቶሻል በማለትም ፍቅር ትመልስላታለች። በዛም በኋላ በገቡበት ፍቅርና እንግዲህ ቲና ተመካክሮ ይሄ ነገር ጥሩ ይመስለኛል፣ ስለዚህ ይሄን ነገር እንጀምረው በማለት ፍቅርና እሷ ተመካክሮ በይ እና ከዛ በኋላ አንቺ ምን ነው ዴቭን ታፈቅሯለሽ? ቲና አራይን ያላፈቅሮም በማለት ትነግራታለች። በይ እንጀምር በማለት ሁለቱም ይሄዱና እሱ በተኝበት ክፍሉ ላይ ገብቶ እና ቲናን አንቺ ገብተሽ ከሱ ጋር ተኚ፣ እኔ ደግሞ አዴን መድኃኒቱ ሰጅለት ብዬ እሷን እጠራታለሁኝ። ወደዛ ስትመጣ ግን ከሱ ጋር ተኚ፣ ነገር ግን ጠና ብለሽ አትተኚ እና በማለት እሷም ይወስድባታል በማለት ፈርታታለች። በቃ አንቺ ሂጂ ምን ታፈጫለሽ በማለትም ቲናም ታባራታለች። በዛን ሰዓትም ወደ አዴ ሄዳ አዴም ደግሞ ዛሬ ምን ነው ዴቭ ጠፋ፣ ለምንድን ነው ያልመጣው? እንዴ እኔ ልሂድ እንዲ ኧረ እኔ ብሄድማ ይደብራል እያለች ብቻውን ታወራለች። እናም ደግሞ በዛን ሰዓትም ፍቅር ወደ ክፍሏ ሄዳ አዴ ዛሬ ዴቭ ራሱን አሞታል፣ ስለዚህ ይሄን መድኃኒትና ውሃ ወስደሽ ስጪው በማለትም አዴን ጠርታ ወደ ክፍሉ ትሄዳለች። አዴን መጀመሪያ እሱ ክፍል ሰበብ ይዛ ለመሄድ የፈለገች እያለ እሷ ስነግራት ደስ ብሏት ውሃና እንግዲህ ክኒኑን ይዛ ሄዳለች ማለት ነው። በዛን ሰዓት ባየችበት ሰዓት ቲናና ዴቭ አብሮ ተኝቷል። ነገር ግን ዴቭ እንቅልፍ ወስዶታል። እሷ ነበረች ቀስ ብላ ከሱ ጋር የተኘችው። አዴም እሷን ስታያት በጣም የደነገጠች ብርጭቆን ከነ ውሃው መሬት ላይ ከስክሰዋለች። በዛን ሰዓት ቲናና ዴቭ ድንግጥ ብሎ ሁለቱም ይነሳሉ። ምክንያቱም ቲና መጀመሪያ ለተንኮልና ለሴራ ብላ እየሰራችው ስለሆነ ምንም አይመስላትም። ዴቭ ግን እሷ አጠገቧ መሆኗ አዴ መስለው ይሆናል እንጂ በጣም ገርሞታል ማለት ነው። ሊልዬ ግን በጣም ደስ ብሎናል። እንግዲህ አሁን ደስ ብሏታል። እንግዲህ ሁሉም ሰው ይሄ ሁሉ ሰው ላንቺ ነው የሚተባበረው በማለትም እንግዲህ ባቡሬን በየመንገዱ ሁሉም አንቆ አንተ የወሰድካት የት ወሰድካት በማለትም እያነቁን ነበር። ቪዲዮን like ያርጋችሁ ቤተሰብ። ወሰላሙ አለይኩም።